ዛሬ በዚህ ቪዲዮ የምነግራችሁን ሚስጥር አብዛኛው YouTuber ትሳሳታላችሁ ብሎ ስለማያስብ አይነግራችሁም። እኔ ግን ዛሬ ሚስጥሩን ነግራችኋለሁ። ብዙዎቻችሁ ዩቲዩብ ላይ ብዙ እይታ ማግኘት ትፈልጋላችሁ። ግን አብዛኞቻችሁ ብዙ እይታ እንዳታገኙ እያደረጋችሁ ያለው ይሄ ዛሬ በዚህ ቪዲዮ የማሳያችሁ የቪዲዮ አጫጫን ቢሆንስ ማን ያውቃል? የሆነ ሰዓት እኔም ይህንን setting ሳላስተካከል ቪዲዮዎችን መልቀቅ ጀምሬ እይታ በጣም ቀንሶብኝ ነበረ። ታዲያ እናንተ ይሄንን setting አስተካክላችሁ ቪዲዮአችሁን viral እንዲወጣ አድርጋችሁ እንዴት አድርጋችሁ ወደ ቻናላችሁ እንደምትጭኑት ዛሬ ከመጀመሪያው እስከ መጨረሻው በደንብ አድርጌ አሳያችኋለሁ። ከዚህ በኋላ ቪዲዮአችሁን ዩቲዩብ ላይ ስትጭኑ ምንም አይነት ጥርጣሬ አይገባችሁም ማለት ነው። ብዙ አላበዛባችሁም። ቀጥታ ወደ ቪዲዮ እንሂድ። እያንዳንዷን step በጥሞና ተከታተሉ። ኮምፒውተር የምትጠቀሙ ያው በኮምፒውተር ነው የምንጠቀመው፣ ማሳያችሁም በኮምፒውተር ነው። ግን በስልክ የምትጠቀሙ ሰዎች ስልካችሁን ወደ ኮምፒውተር mode መቀየር ስላለብን ከዚህ በፊትም በተለያዩ ቪዲዮዎች አሳይቻችኋለሁኝ። አሁንም ላሳያችሁ እንዴት አድርጋችሁ ወደ ኮምፒውተር mode እንደምትቀይሩት ማለት ነው። ብዙ ሰው እየጠየቃችሁኝ ያላችሁ ስላላችሁ ማለት ነው። እስኪ እንግባና ክሮም ላይ ከገባን በኋላ ዩቲዩብ ካላችሁ ዩቲዩብ ንኩ፣ youtube.com ብላችሁ search አድርጉ። እንግዲህ ዩቲዩባችን በዚህ መልኩ ከፍቶልናል ማለት ነው። ስለዚህ አሁን እዚህ ላይ ስልካችን ላይ ያለው ዩቲዩብ ይሄ ነው። ስለዚህ ምን ማድረግ አለብን ማለት ነው? እዚህ ሶስት ነጥቧን እንነካና ከላይ ያለችውን ሶስት ነጥብ እንነካና ምን እናደርጋለን ማለት ነው? Desktop site እናደርጋለን ማለት ነው። እንደ ኮምፒውተር እንደ desktop site ሆነልን ማለት ነው ስልካችን። አሁን ኮምፒውተር ላይ የምናደርገው ነገር በአጠቃላይ ከስልካችን ጋር አንድ አይነት ነው የሚሆነው ማለት ነው። Rotate አድርጉትና ስልካችሁን እሺ፣ በቃ rotate ስታደርጉት እንደ desktop site ያመጣላችኋል ማለት ነው። አሁን ከኮምፒውተሩ ጋር ምንም የሚለያየው ነገር የለም። ኮምፒውተሩ እንደዚህ ሆኖ እንደዚህ አሁን እንደምታዩት ማለት ነው። ይኸው አሁን ኮምፒውተሩ ላይ ያለውን ላሳያችሁ። ኮምፒውተር ላይ እንደዚህ ነው feature ኡ እንደምትመለከቱት። ይኸው ስልካችን ላይም እንደዛው ነው ማለት ነው። ስለዚህ ኮምፒውተር አለመኖር ይሄንን upload ስታደርጉ ቪዲዮአችሁ ላይ effect አያመጣም ማለት ነው። በስልካችሁ upload የምታደርጉ ሰዎች በምንድን ነው የምታደርጉ ማለት ነው? በክሮም ነው የምታደርጉት ማለት ነው። ቪዲዮአችሁ viral እንዲወጣ የሚያደርጉ feature ኦችን እዛ ላይ ስለምታገኙ በክሮም ነው upload የምታደርጉት። በዩቲዩብ application አታደርጉ፣ በክሮም ብቻ ነው ገብታችሁ የምታደርጉት ማለት ነው። ስለዚህ ወደ step ኡ እንግባ ማለት ነው። መጀመሪያ እዚች ጋር create የምትላለች፣ create የምትለዋን እንነካታለን። Create የምትለዋን ስንነካ እንደዚህ አይነት ይመጣልናል። ፋይላችንን select የምናደርግበት ነው። እዚህ ጋር ሁለት አይነት አማራጭ አለን። አንደኛ ፋይላችንን select አድርገን ይችን ነክተን select አድርገን ወደ ፋይላችን ገብተን የምናመጣበት ነው። ኮምፒውተር ላይ የምትጠቀሙ ከሆነ ደግሞ ሌላኛው method ደግሞ ምንድነው? Drag and drop ነው የምንለው ማለት ነው። ከቪዲዮን direct ይዘን መተን እዚህ ጋር የምንለቅበት ወይ ማለት ነው። ስለዚህ እኛ select እናደርግና ወደዛ ስለሚወስደን አሁን እዚህ ጋር አንድ ቪዲዮ እንጠቀም። ለምሳሌ ያህል ይሄኛውን ቪዲዮ ልጠቀም። ይሄንን የሆነ ጊዜ የሰራሁት ቪዲዮ ነው። እሺ፣ እሱን ተጠቀምኩኝ። በቃ አሁን upload እየሆነ ነው ማለት ነው። Uploading እያለ ነው። 2% አድርጓል። እንደ ኔትወርካችሁ ፍጥነት እና እንደ ሜጋባይታችሁ ብዛት እንደ ማለት ፋይላችሁ ምን ያህል size ነው የሚለውን ያይና በዚህ መልኩ upload እያደረገ ይሄዳል ማለት ነው። ፋይላችሁ በጣም ሜጋባይታችሁ እየበዛባችሁ ካለ ደግሞ ቀጣይ ቪዲዮ ላይ እንዴት አድርጋችሁ የቪዲዮአችሁን ሜጋባይት እንዴት ማስተካከል እንደምትችሉና quality ው የቪዲዮአችሁ quality ሳይቀንስ ሜጋባይታችሁን ትንሽ አድርጋችሁ ለዩቲዩብ በኔትወርክ ምክንያት ብዙ የተቸገራችሁ ሰዎች በቴሌግራም የምትጽፉልኝ ሰዎች ስላላችሁ ይህንን ሊፈታላችሁ የሚችል አንድ መፍትሄ ደግሞ በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል ማለት ነው። እናንተ ብቻ subscribe እያደረጋችሁ comment ላይ አበረታቱኝ። እሺ፣ ስንቀጥል እዚህ ጋር እንደዚህ አይነት feature ይመጣልናል። እዚህ ጋር የመጀመሪያው እዚህ ጋር ማድረግ ያለብን ነገር title ነው። Title ኣችን በነገራችን ላይ ከ50 እስከ 70 የሆነ character ብቻ እንጠቀም፣ አናብዛ። Title ኣችሁ በጣም ከረዘመ ዩቲዩብ ምን ያደርገዋል ማለት ነው? ሶስት ነጥብ አድርጎ ነው ለሰዎች የሚያሳያቸው ማለት ነው። የቀረውን ፊደል አያሳያቸውም ማለት ነው። ስለዚህ ያ ስለሆነ title ኣችሁ አይነበብም ማለት ነው። ዩቲዩብ ላይ ጥናት ያደረጉ ሰዎችም ሆኑ ዩቲዩቦች በጣም viral የሚወጡትና ሰዎች ዘንድ ተደራሽ እየሆኑ ያሉ ቪዲዮዎች title ኣቸው በጣም አጫጭር የሆነ ነው ይላሉ ማለት ነው። ስለዚህ እናንተ title ኣችሁን አታስረዝሙት፣ አታብዙት፣ አጠር አድርጋችሁ ጻፉ ለማለት እፈልጋለሁ። Title ላይ ቢያንስ ከ50 እስከ 60 character ወይም ደግሞ ፊደሎች ተጠቀሙ። Description ላይ እንመጣለን ማለት ነው። ቪዲዮአችሁን describe ያደርግልኛል ወይም ደግሞ ይገልጽልኛል ያላችሁት ነገር description ላይ ትጽፋላችሁ ማለት ነው። የተለያዩ ነገራቶችን መጻፍ ትችላላችሁ። መጻፍ የሚያቅታችሁ ከሆነ የቪዲዮአችሁን ሀሳብ ChatGPT፣ DeepSeek፣ ከዚህ በፊት ያሳየኋችሁ AI ዎች ማለት ነው። እነሱ ላይ ትገቡና ለዚህ ቪዲዮ idea description ስጠኝ ብላችሁ search ማድረግ ትችላላችሁ። እንግሊዝኛ የሚከብዳችሁ ከሆነ DeepSeek ነግሬያችኋለሁ ከዚህ በፊትም፣ አማርኛ የተሻለ ነው ከሌሎች AI ዎች፣ DeepSeek የተወሰነ ይሻላል። ስለዚህ DeepSeek ላይ በአማርኛ ጻፉለት የቪዲዮአችሁን ሀሳብ፣ እሱ description ይጽፍላችኋል። ያን description አስተካክላችሁም ሳታስተካክሉም ብታስገቡት normal ነው ማለት ነው። ይሄ description ለምን ይረዳል ካላችሁኝ፣ አንደኛ ተመልካች ከእናንተ ቪዲዮ ስለምን እንደሆነ ቪዲዮ ያካተተው ውስጡ ቪዲዮን ሳያይ እንዲያየው ያደርጋል። ሁለተኛ ነገር ደግሞ የዩቲዩብ አልጎሪዝምን በደንብ ይረዳዋል። ቪዲዮአችሁን viral እንዲወጣ የሚያደርገው አንዱ ነገር ምንድነው? እንትን description ነው ማለት ነው። Description ላይ ስለ ቪዲዮአችሁ በደንብ ከገለጻችሁ ከዚህ በፊት እንደነገርኳችሁ ዩቲዩብ ለተመልካቾች የሚያቀርበው የሚፈልጉትን ቪዲዮ ነው። ለምሳሌ እኔ ብዙ ጊዜ ኳስ ማየት የማበዛ ከሆነ ስለ ኳስ ነው ማለት ነው እኔ ፊት ገጽ ላይ የሚመጣልኝ። ብዙ ጊዜ የማበዛው የሆነ ትምህርታዊ ነገር ከሆነ፣ ለምሳሌ እንደዚህ አይነት ትምህርታዊ ነገራቶች ከሆኑ፣ እንደዚህ አይነት ትምህርታዊ ነገር የሚለቀቁ ቪዲዮዎች በአጠቃላይ እኔ ፊት ገጽ ላይ ይመጣሉ ማለት ነው። እንደዛ የሚያደርገው ዩቲዩብ ያንን ደግሞ understand የሚያደርገው እዚህ ቪዲዮዎችን upload ስናደርግ የምንጽፋቸው ነገራቶች ከ title ጀምረን description፣ ከታች ደግሞ ማሳያቸው ነገራቶች አሉ በጣም ብዙ። እነሱን ነገራቶች በመገምገም ነው አልጎሪዝሙ ምን የሚያደርገው ቪዲዮአችንን viral እንዲወጣልን የሚያደርግልን ማለት ነው። Description ም እንደዚህ መጻፍ ትችላላችሁ። የ description ኣችሁ መጨረሻ አካባቢ ላይ hashtag ኦችን የተጠቀማችሁ ጻፉ። ከዚህ በታች ስንመጣ thumbnail የሚለው ነው። Thumbnail አሁን auto generated የምትላለች እዚህ ጋር ራሱ by default ዩቲዩብ generate የሚያደርገው፣ ማለትም ከቪዲዮአችሁ ላይ ቆራርጦ ዝም ብሎ ቁጭ ቁጭ የሚያደርጋቸው ፎቶዎች አሉ። እስከ 3 ድረስ generate ያደርግላችኋል ማለት ነው። ቪዲዮአችን viral እንዲወጣ ያደርግልን። ምክንያቱም እላዩ ላይ ብዙ ነገራቶች amend የተደረጉና ቪዲዮአችንን የሚገልጹ ነገራቶች ውስጥ ላይ ስለሌሉ ማለት ነው። እሱ ዝም ብሎ ከቪዲዮ ላይ generate አድርጎ ስላወጣቸው ማለት ነው። ስለዚህ እናንተ upload የሚለውን click አድርጋችሁ አሪፍ የሆነ thumbnail ሰርታችሁ upload ማድረግ ትችላላችሁ። ለምሳሌ upload ስንል ብዙ ሰው እየጠየቀኝ ስለሆነ ነው thumbnail። አሁንም እየጠየቃችሁኝ ያላችሁት ብዙ ሰዎች ያላችሁ፣ በአጋጣሚ መጣ እንደዚህ ሲያደርገው ስልክ ይጠይቀኛል። በጣም ብዙ ሰው ጠይቆኛል። Thumbnail upload ላረግ ስል ስልክ ይጠይቀኛል ወይ ደግሞ verify አድርግ ይለኛል የሚሉ ነገራቶች ማለት ነው። ይሄ ማለት ምን ማለት ነው ዩቲዩብ verify እንድታደርጉ ፈልጓል ማለት ነው። ማንነታችሁን verify ማድረግ ማረጋገጥ ፈልጓል ማለት ነው። Verify የሚለውን ትነኩታላችሁ፣ ቀጥታ ይወስዳችኋል ማለት ነው። ወደ verification እንትን ላይ ይወስዳችኋል። ይኸው ወደ verification ወሰደኝ ማለት ነው። እኔ እዚህ ጋር text ማድረግ ትችላላችሁ ወይም ደግሞ call ማድረግ ትችላላችሁ። እዚህ ጋር ስልካችሁን ትጽፋላችሁ ማለት ነው። ለምሳሌ የኛ ስልካችን የኢትዮጵያ ነው። ስለዚህ ኢትዮጵያ እንላለን። ከዛ እዚህ ጋር እንሞላለን ማለት ነው። 09 ስልካችንን እንሞላለን ማለት ነው። ሞላውለት። ከዛ text እንዲልክልኝ ነው የፈለግኩት ማለት ነው። አንደኛው የ verification እንትን okay ተልኮልኛል፣ አስገባለሁ ማለት ነው እሱን። እሺ አስገባው። ይኸው phone number verified አለኝ ማለት ነው። Phone number verified አለኝ ማለት ነው። ከዚህ በኋላ በቃ message ይልክላችኋል በስልካችሁ። ከዛም በኋላ ያንን ካረጋገጠ በኋላ ወደ ስራችሁ ትመለሳላችሁ ማለት ነው። አሁን እዚህ ጋር እሺ፣ አሁን thumbnail upload ላደርግ ነው ማለት ነው። Thumbnail የሰራው thumbnail ካለ ያንን upload አደርጋለሁ ማለት ነው። ለምሳሌ thumbnail ኣችን ያለበት ቦታ ላይ እንሂድና ከዛ upload እናድርግ። ለምሳሌ እኔ thumbnail እዚህ ጋር ነው ያለው። አሁን thumbnail አሰራር በ5 ደቂቃ የሰራሁላችሁ ቪዲዮ አለ፣ እሱን ማየት ትችላላችሁ። ለምሳሌ እሱን ልጠቀመው፣ ያው upload አደረገልኝ ማለት ነው። ስለዚህ thumbnail አሰራር በ5 ደቂቃ ብዬ የሰራሁት thumbnail ነበረ። ያንን thumbnail እዚህ ጋር ተጠቀምኩት ማለት ነው። እዚህ ጋርም የጠየቃችሁ ሌላ ጥያቄ አለ። Thumbnail ሳደርግ እምቢ እያለኝ ነው ላላችሁ ሰዎች ደግሞ thumbnail ኣችሁ ከ2 ሜጋባይት በላይ ከሆነ አይጭንላችሁም ማለት ነው። ከ2 ሜጋባይት በታች መሆን አለበት። ከ2 ሜጋባይት በላይ ስለሆነ ነው ብዙ ጊዜ እምቢ የሚላችሁ ማለት ነው። ሜጋባይቱን ማስተካከል አለባችሁ። ከዛ በመቀጠል playlist ነው። Playlist ላይ እኔ አሁን እዚህ ጋር YouTube growth የሚል playlist አስቀምጫለሁ። ይህንን ለእናንተ ለማሳየት ነው የጻፍኩት። ስለዚህ YouTube growth የሚለውን playlist click አድርጌ እዛ ይሄን ቪዲዮ እዛ ውስጥ መጫን እችላለሁ። ከፈለጋችሁ ደግሞ አዲስ add ለማድረግ ደግሞ እዚህ ጋር new playlist የሚለውን ነክታችሁ playlist add ማድረግ ትችላላችሁ ማለት ነው። እዚህ ጋር playlist ማለት የእናንተ ቪዲዮ በአንድ አከማችቶ አንድ አይነቱን ቪዲዮ በአንድ ላይ የምታስቀምጡበት playlist እንለዋለን ማለት ነው። በዚህ መልኩ ቪዲዮዎቹ በአንድ arrange እንዲሆኑ ይረዳል ማለት ነው። Playlist እንግዲህ ለምንድን ነው ሌላው ጥቅሙ ካላችሁኝ watch hour ኣችሁ እንዲጨምር ይረዳችኋል። ማለትም ሙሉ playlist ኡን play የሚያደርጉላችሁ ከሆነ ሰዎች ገብተው ሙሉ playlist ኡን አንድ ላይ play ሊያደርጉላችሁ ይችላሉ። እዛ playlist ውስጥ እናንተ እንዳጋጣሚ 10 20 ቪዲዮ ሊኖራችሁ ይችላል። ያንን playlist ከፍተው ያንን ሁሉም ቪዲዮ play የሚያደርጉ ከሆነ ሰዎች፣ ስለዚህ watch hour ኣችሁ እየጨመረ ይሄዳል ማለት ነው። ሌላ ቪዲዮ በመሀል አይገባም። አንድ playlist ውስጥ ያስቀመጣችሁት ሁሉንም በአንድ ላይ play እንዲያደርጉ ያደርጋቸዋል ማለት ነው። የ playlist ጥቅም ይሄ ነው ማለት ነው። ሌላኛው ስንመጣ ትልቁ ነገር የዩቲዩብ አልጎሪዝምን በጣም የሚረዳልን እቺ audience የምትለው tab ናት ማለት ነው። እቺ audience የምትለው tab ለምን ትረዳለች? እቺ audience የምትለው ስር ያሉ በጣም ብዙ ነገራቶች መስተካከል ያለባቸው ነገራቶች አሉ። ይሄንን ጀማሪ አይደለም ትልልቅ YouTuber ኦች ራሱ የሚሳሳቱ አጋጥሞኛል እኔ ማለት ነው። ብዙ subscriber ያላቸው even ቻናላቸው monetize የሆኑ ሁላ ይሄን እዚህ ውስጥ audience ውስጥ የሚሳሳቱ ሰዎች አሉ ማለት ነው። ስለዚህ ላለመሳሳት ግዴታ ይሄን ቪዲዮ እስከ መጨረሻው ማየት ይኖርባችኋል ማለት ነው። ይሄን audience ውስጥ ያሉ setting ኦችን በአጠቃላይ እያንዳንዳቸውን ነገር የምነግራችሁ ይሆናል። የመጀመሪያው እዚህ ጋር ነው የሚጀምረው ማለት ነው። እዚህ ጋር ቪዲዮአችሁ ለህፃናት ነው የተሰራው ወይስ ለህፃናት አይደለም የተሰራው ይላል። እነዚህ ሁለቱ ቪዲዮአችሁ የተሰራው ለህፃናት ከሆነ ገደቦች አሉት። ለምሳሌ እዛ ቪዲዮ ላይ የሚመጡት ማስታወቂያዎች ጭምር ገደብ ይኖራቸዋል ማለት ነው። ስለዚህ ቪዲዮዋችሁ ገንዘብ በመስራቱ ነገር ከፍ አይልም፣ ለህፃናት የተዘጋጀ ነው፣ ገደብ ይኖረዋል ማለት ነው። ቪዲዮዋችሁ viral የመውጣቱ እድሉም ያጥራል። ለምን? ለህፃናቶች ብቻ የተገደበ ቪዲዮ ነው የሚሆነው። ስለዚህ ቪዲዮዋችሁን "Yes, it is made for kid" ካላችሁት ለህፃናት ብቻ ነው ዩቲዩብ ቪዲዮዋችሁን የሚያሳይላችሁ ማለት ነው። ስለዚህ ምን ማድረግ አለባችሁ ማለት ነው? "No, it's not made for kid" የሚለውን መምረጥ አለባችሁ ማለት ነው። ለህፃናት አይደለም የተሰራው የሚለው ማለት ነው። ቪዲዮ ለህፃናት አይደለም የተሰራው የሚለውን እንመርጣለን። ሌሎች restriction ኖችም ይኖሩታል ቪዲዮ ላይ ማለት ነው። ብዙ ነገራቶች ማለት ነው። ከዛን ይህንን ከጨረስን በኋላ እዚች ጋር show more የምትለዋን click እናደርጋታለን። Click ስናደርግ እዚህ ጋር paid promotion የሚል ይመጣል። Paid promotion ማለት ምን ማለት ነው? ቪዲዮዋችሁ ውስጥ ማስታወቂያ አለ ወይ፣ ማለትም እናንተ ተከፍሏችሁ የሰራችሁት ማስታወቂያ አለ ወይ ቪዲዮዋችሁ ውስጥ? ካለ "My video contains paid promotion" ብላችሁ tick ታደርጋላችሁ ማለት ነው። ቪዲዮዋችሁ ውስጥ paid promotion ካለ፣ ማለትም ተከፍሏችሁ የሰራችሁት promotion ካለ ማለት ነው። ከሌለ ደግሞ እሱን ታልፉታላችሁ tick ሳታደርጉ ማለት ነው። ከዛ በመቀጠል ደግሞ altered content የሚለው ነው። Altered content ማለት AI ተጠቅማችሁ የሰራችሁት content ውስጡ አለ ወይ፣ እናንተ ቪዲዮ ውስጥ AI ን ተጠቅማችሁ የሰራችሁት ነገር አለ ወይ የሚል ነው የሚያሳየው። እሱንም no ትሉታላችሁ፣ በ AI ስላልሆነ የሰራችሁት ቪዲዮአችሁን ማለት ነው። እዛ ወደታች ወረድ ስትሉ ምን ይላል? Automatic chapter የሚል አለ ማለት ነው። Automatic chapter ምንድን ነው? Chapter ኦችን ዩቲዩብ ራሱ በራሱ ከፋፍሎ እንዲያስቀምጥ ማለት ነው። የቪዲዮአችሁ chapter የሚያስታውቅ ከሆነ፣ ለአልጎሪዝሙ የማይከብደው ከሆነ chapter ኦችን ከፋፍሎ እንዲያስቀምጥላችሁ የሚያደርግ tab ነው ማለት ነው ይሄ። ስለዚህ automatic chapter ን allow ብትሉት view ላይ የሚያመጣው ተጽዕኖ በእርግጥ የለም፣ ግን ተመልካችን በቀላሉ ቪዲዮዎቹን chapter በ chapter በ chapter እንዲያይ ያደርገዋል ማለት ነው። ይሄ ለተመልካች ይረዳል ማለት ነው። ስለዚህ ይህንን ማድረግ ትችላላችሁ። ካልሆነ ደግሞ መተውም ትችላላችሁ፣ ችግር የለውም ማለት ነው። ሌላኛው featured place የሚል ነው። Travel የምትሰሩ ሰዎች ብቻ የሚመለከት tab ነው ማለት ነው። Travel የምትሰሩ ሰዎች ዩቲዩብ በ automatically የእናንተን የሄዳችሁበትን ቦታ ወይም travel ያደረጋችሁበት ቦታ detect አድርጎ እዛ description ላይ እንዲያስቀምጥላችሁ፣ የሄዳችሁበትን ቦታ ለተመልካች ግልጽ እንዲያደርግላችሁ የሚያደርግ ነው። ይሄም travel ለምትሰሩ ብታበሩት ይጠቅማችኋል። Travel ለማትሰሩ ግን ምንም ጥቅም የለውም። ይህንን off እናደርገዋለን ማለት ነው። ከዛም በኋላ ሌላ ስንመጣ ደግሞ automatic concept የምትላለች እዚች ጋር። ይቺ automatic concept የምትለው ምንድናት? ቪዲዮዋችሁ ላይ ግልጽ የማይሆኑ ነገራቶች ካሉ ዩቲዩብ ራሱ detect አድርጎ description ላይ ለተመልካቾቻችሁ ግልጽ የሚያደርግበት ወይ tab ናት ማለት ነው። ይቺ መክፈትም ትችላላችሁ፣ መተውም ትችላላችሁ። ይቺን ችግር የለውም። ሌላኛው እና ዋነኛው ነገር consider ልታደርጉት የሚገባው ነገር ምንድን ነው? Tag። በቻላችሁት አቅም tag ኦችን አድርጉ ቪዲዮዋችሁ ላይ። ይህንንም እንደነገርኳችሁ tag በእጃችሁ መጻፍ ከከበዳችሁ ቀጥታ ChatGPT ላይ ትሄዱና ኮፒ አድርጌ ከ ChatGPT copy አድርጌ directly paste የማደርገው tag ስጠኝ ስለዚህ ቪዲዮ ትለዋለች። ChatGPT ን ይሰጣል። ካልሆነ ደግሞ በአማርኛም ከፈለጋችሁ በአማርኛ ራሱ ሊሰጣችሁ ይችላሉ። በአማርኛም በእንግሊዝኛም tag ኦችን ሊሰጧችሁ ይችላሉ። ከዚህ በፊት recommend ያደረግኳቸውን AI ዎች ተጠቀሙ። እነ DeepSeek ን፣ እነ Gemini፣ ሌሎችንም ተጠቀሙ። እነሱ ላይ tag ኦች ይሰጧችኋል ስለ ቪዲዮችሁ ብቻ። ዋናው ነገር ቪዲዮችሁ ስለምን እንደሆነ ለ AI ዎቹ ከነገሯችኋቸው tag ኦችን ይሰጧችኋል። እነዛን tag ኦች copy አድርጋችሁ እዚህ ጋር paste ማድረግ ነው ማለት ነው። እጅግ በጣም ቀላል ነው። ይሄ tag የሚለው option ቪዲዮችሁ ስለምን እንደሆነ ለአልጎሪዝሙ በደንብ አድርጎ የሚነግርላችሁ ይሄ ነው። ከዛ ውጭ ደግሞ ሰዎች search ሲያደርጉ እዚህ tag ላይ የተጠቀማችሁትን የሚመስል ነገር search ካደረጉ ቪዲዮችሁ መጀመሪያ ይመጣል ማለት ነው። ስለዚህ tag በጣም ወሳኝ የሆነ ነገር ነው ማለት ነው። Tag ላይ ተጠቀሙ ለማለት ፈልጋለሁ። Tag ባታበዙት ጥሩ ነው ይባላል። እናንተ ቀለል አድርጋችሁ tag ኦችን ተጠቀሙ ለማለት ፈልጋለሁ። በመቀጠል ስንሄድ ደግሞ language እና caption የሚል ነው። ይሄኛውን language ን ትመርጣላችሁ፣ የቪዲዮችሁ language። ለምሳሌ የኔ በአማርኛ ነው የተሰራው። ስለዚህ እዚህ ጋር Amharic የምትላለች እቹት አማርኛ መረጥኩኝ ማለት ነው። Caption ኦቹን caption ከሌለ caption የለኝም ማለት ትችላላችሁ። የተቀረጸበት ቀንና ቦታ ነው። ይሄንንም የተለያዩ ትልልቅ ፕሮግራሞች የሚሰሩ ሰዎች ቢሞሉት normal ነው፣ ግን ባይሞሉትም ችግር የለውም። ወደታች ስንመጣ license የምትለዋን ነገር ልንገራችሁ። ከ copyright ጋር ትያያዛለች ማለት ነው። የእናንተን ቪዲዮ ሰዎች ይጠቀሙት ወይስ አይጠቀሙት የሚል option ነው ማለት ነው። ስለዚህ እዚህ ጋር license የሚለው ይሄኛው standard YouTube license ማለት የእናንተ ቪዲዮ copyright እንዲይዝላችሁ ማለት ሌላ ሰው እንዳይለቅ ከፈለጋችሁት standard YouTube license ብላችሁ ትሞላላችሁ ማለት ነው። Copyright እየያዘው ሰውየው ቢለቀው ደግሞ ያ ደግሞ የእሱ ቪዲዮ monetized አይሆንለትም ማለት ነው። እዚች ጋር allow embedding የምትለው እቺ tick ያደረግኳት ነገር ምንድናት ማለት ነው?
ሰዎች website develop የሚያደርጉ ወይም ደግሞ የተለያዩ ትምህርቶችን የሚሰጡ ሰዎች የእናንተን ቪዲዮ እንደ ትምህርት ማጣቀሻነት ይጠቀሙት ወይ ነው። ማለትም ሰዎች የእናንተን ቪዲዮ link ኡን አስቀምጠው ለምሳሌ slide ወይም ይሄ PowerPoint የሚያዘጋጁ ከሆነ እዛ PowerPoint ላይ እንደ ምሳሌ ይህንን ቪዲዮ ተጠቀሙ ብለው link ኣችሁን እንዲያስቀምጡት መፍቀድ ማለት ነው። ስለዚህ ይሄ አሪፍ ነው። ሰዎች የእናንተን ቪዲዮ እንደ ማጣቀሻ የእናንተን ቪዲዮ link እንዲያስቀምጡ ማድረግ ማለት ነው። ይሄ አሪፍ ነው። ይሄ ሁለተኛው ደግሞ publish to subscription የሚለው ምንድነው? እናንተ ቪዲዮአችሁን ስትለቁ notification ይግባላቸው ወይ ለ subscriber ኦቻችሁ notify ይደረጉ ወይ የሚል ነው። ይሄንንም tick ታደርጋላችሁ ማለት ነው። ማለትም notification ይገባላችኋል፣ እከሌ አዲስ ቪዲዮ ለቋል የሚል notification ይገባላችኋል። Link ኡን ነክተው ቶሎ እንዲገቡ ያደርጋል ማለት ነው። ስለዚህ እነዚህ ሁለቱም አሪፍ ናቸው ማለት ነው። ከላይ ያሉት license ን ግን እንደ ፈቃዳችሁ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እዚህ ጋር short remixing የሚለውም ደግሞ ስንመለከተው ቪዲዮአችሁን ሰዎች remix እያደረጉ እንዲጠቀሙት audio ንም ቪዲዮውንም remix እያደረጉ ልክ ቲክቶክ ላይ duet ምናምን እንደምንለው ማለት ነው። እሱንም allow የምናደርግበት ነው። እዚህ ጋር category የሚለው ደግሞ ቪዲዮአችሁ ስለምንድን ነው፣ category ው ስለምንድን ነው የሰራችሁ ቪዲዮ ትምህርት ነው፣ መዝናኛ ነው ወይስ ምንድን ነው የሚል ነው። እሱንም ማስተካከል ይኖርባችኋል። ለምሳሌ entertainment፣ ለምሳሌ prank ወይ ደግሞ ሰው ማዝናኛ የሚያስቅ ነገር ከእንትን ካላችሁ entertainment ትሉታላችሁ ማለት ነው። እንደዚህ educational ቪዲዮ የምትለቁት ከሆነ ደግሞ educational ትሉታላችሁ ማለት ነው። ሌሎች ኮሜዲ ምናምኖች አሉ፣ ውስጥ ላይ ብዙ ነገራቶች አሉ። Travel፣ comedy ምናምን የሚሉ አሉ። እነሱን በደንብ አድርጋችሁ የራሳችሁን ቪዲዮ ይገልጽልኛል ያላችሁትን ትሞላላችሁ ማለት ነው። ከዛም በዚህ መልኩ ከሰራችሁ በኋላ እዚህ ጋር academic system፣ አሁን ለምሳሌ እኔ education አላልኩት አይደለ? አንተ የምታስተምረው academical system ስለምንድን ነው? ለምሳሌ system ህ የኬንያ፣ አሁን እኔ location ይህንን ቻናል ስከፍተው location ን ኬንያ ነው የሞላሁት ለ monetization ስል። ከዚህ በፊት የሰራሁላችሁ ቪዲዮ አለ። እዛ ቪዲዮ ላይ እንደነገርኳችሁ ማለት ነው። Location ኣችን ለ monetization እጅግ ጠቃሚ ስለሆነ፣ ምክንያቱም eligible ያልሆኑ country ላይ location ከሞላን ችግር ስለሚሆን፣ ስለዚህ by default ዩቲዩብ ምን ብሎኛል? አንተ የምታስተምረው academic system የማን ነው? የኬንያ ነው ወይ የሚል እዚህ ጋር አምጥቶልኛል። እኔ ከፈለኩኝ ማለት እችላለሁ፣ ይሄንን መተውም እችላለሁ፣ ችግር የለውም። እሱ ለምንድን ነው የሚረዳው? ይሄንን የኬንያ ተማሪዎች ይሄንን ቪዲዮ እንዲያዩት ለማድረግ ነው የሚጠቀመው ማለት ነው። እዚህ ጋር ሌላው ነገር ደግሞ ብዙ ዩቲዩበሮች የሚሳሳቱት ትልቁ ስህተት ደግሞ እዚህ ጋር comment and ratings የሚለው ነው። ይሄ comment ና like ን በተመለከተ የሚሰጥ ነው ማለት ነው። እዚህ ጋር comment on ማድረግ አለባችሁ። ሁላችሁም ታውቃላችሁ፣ on ማድረግ አለባችሁ። ምክንያቱም ቪዲዮአችሁ viral እንዲወጣ የሚያደርጉ ነገራቶች መካከል አንዱ like እና comment ስለሆነ ማለት ነው። ሰዎች like comment ካደረጉት ቪዲዮአችሁ viral ይወጣል ማለት ነው። ስለዚህ እዚች ጋር ነው ዋናው ነገር። እዚህ ጋር moderation የሚለውን እንገባና none የሚለውን፣ none ማለት ምን ማለት ነው? Hold እንዳይሆን ማለት ነው። መጥፎ ስድብም ሆነ የተለያዩ መጥፎ link ኦችም ሆኑ ሁሉም ይግቡ ማለት ነው። None ማለት ማለት ነው። Basic የሚለው ምንድን ነው? Potentially ዩቲዩብ በራሱ በጣም መጥፎ ናቸው ያለውን comment ኦች hold ያደርጋቸዋል፣ አያሳያቸውም። አሪፍ አሪፍ የሚባሉ comment ኦችን እንዲያሳያቸው ያደርጋሉ። ስለዚህ ይሄኛው መምረጣችሁ እጅግ በጣም አሪፍ ነው። ሌላው strict hold all ምናምን የሚለውን ትተውትና ይችን basic የምትለዋ ምረጡ። Basic የምትለዋ አሪፍ ስለሆነች ማለት ነው። በጣም መጥፎ link፣ harmful የሆነ link ወይ ደግሞ ስድቦች፣ መጥፎ ስድቦች ምናምን ከገቡ ዩቲዩብ በራሱ ምን ያደርግላችኋል ማለት ነው? ያንን ራሱ detect አድርጎ እንዳይገባ ወይም ደግሞ comment ኡን ይመልሰዋል ማለት ነው። Show how many viewers like this video የሚለው ይህንን የለቀከውን ቪዲዮ ስንት viewer ኦች ናቸው like ያደረጉት የሚለውን ለተመልካች ላሳይ ወይ ነው የሚለው። አዎ፣ ይህንን tick እናደርገዋለን። ከፈለጋችሁ ማጥፋት ትችሉታላችሁ፣ ግን ብታሳዩት ጥሩ ነው። ስንት like አለው ቪዲዮ የሚለውን ተመልካች ካየ ተመልካች ተነሳስቶ ያንን ቪዲዮ እንዲያይላችሁ ያደርገዋል። በ like ብዛት ስለሆነ ህዝቡ የሚጓዘው ማለት ነው። ስለዚህ ይሄ detail የሚለው option ነው። ወደ ሁለተኛው ስንመጣ እዚህ ጋር video element የሚል አለ። ስለዚህ next፣ እዚች ጋር next አለች። Next ን ስንነካት ቀጥታ ወደ video element ይሄዳል ማለት ነው። Video element ላይ እዚህ ጋር add subtitle የሚል አለ። እንደተመለከታችሁት እዚህ ጋር add subtitle የሚል አለ። ይሄ subtitle የምጨምሩ ከሆነ ነው። ሁለተኛ end screen ነው። End screen እጅግ በጣም ጠቃሚ ነው። End screen ማለት መጨረሻ ላይ የምናስቀምጣቸው ሁለት ቪዲዮዎች ወይም ደግሞ አንድ ቪዲዮ ከጎን ደግሞ የ subscription button አስቀምጠን የምናስቀምጣት ነው። ይሄ end screen ይባላል። ስለዚህ ሌላኛው ነገር ደግሞ እዚህ ጋር end screen ነው። ሁለት ቪዲዮዎችን መጨረሻ ላይ የምንጭንበት ወይ ማለት ነው። ወይ ሁለት ወይ አንድ ቪዲዮ ከዛ subscribe button የምናስቀምጥበት ማለት ነው። ስለዚህ end screen እዚህ ጋር click አድርገን end screen የምናስቀምጥበት ማለት ነው። ይኸው በዚህ መልኩ እዚህ ጋር አንድ ቪዲዮ፣ እዚህ ጋር አንድ ቪዲዮ አድርጋችሁ ማለት ነው። እጅግ በጣም ጠቃሚ ነው። ቪዲዮአችንን ይሄንን አይተው ሲጨርሱ ሌሎች ቪዲዮዎችን ደግሞ እዚህ ጋር click አድርገው መጨረሻ ላይ ስለሆነ የሚመጣው ሌሎች ቪዲዮዎችን እንዲያዩልን ያደርጋል ማለት ነው ተመልካቾቻችን። ሌላኛው ነገር ደግሞ እዚህ ጋር ካርድ ነው። ካርድ ደግሞ በየመሃሉ ቪዲዮ ላይ አይታችሁ ከሆነ ከዚች አካባቢ ላይ የምናመጣት ማለት ነው። በየመሃሉ ቪዲዮ ላይ እዚህ አካባቢ ብቻ እዚህ ከላይ በኩል የምናመጣው አንድ ቪዲዮ ወይ ደግሞ የቪዲዮ ርዕስ ወይ ደግሞ ቻናልም ካርድ ልንጨምር እንችላለን። ይሄ ወሳኝ ነው ሁለቱም ማለት ነው። የሆነ መጠቆም የምንፈልገው ቪዲዮ ካለ ካርድ ላይ እናስቀምጣለን። እንደዚሁም ደግሞ ከዚህ ቀጥሎ ሌሎች እንዲያዩቸው የምትፈልጓቸው ቪዲዮዎችን ደግሞ end screen ላይ መጨረሻ ላይ የምናስቀምጥበት way ነው ማለት ነው። ስንቀጥል እዚህ ጋር check የሚለው ነው። Check የሚለው ላይ እዚህ ጋር copyright እንዳለውና ለሌለው check ያደርግልናል። ከዛ ቀጥታ next እንለዋለን። አሁን next ስንል ዋናው ነገር እዚህ ጋር ነው። በጣም ብዙ ሰው የሚሸወድበት ዋናው ነገር እዚህ ጋር ነው። እርግጠኛ ነኝ ቪዲዮዋችሁን ብዙ ጊዜ public ነው የምታደርጉት። እኔም ጀማሪ እያለሁ ስሸወድበት የነበረው ጉዳይ ነው ይሄ ጉዳይ። ቪዲዮዬን ልክ እንደጨረስኩኝ ወይ private አደርገዋለሁ ወይ public አደርገዋለሁ። Private እና public ማድረግ ጉዳቱን ልንገራችሁ። Private ማድረግ እንግዲህ notification እዛ ጋር ስላበራን አንዳንድ ሰዎች notify ሊደረጉ ይችላሉ። ቪዲዮውን ግን ሊያየው የሚችለው ማን ነው ማለት ነው? እኛ ብቻ ነን ማለት ነው። Private ላይ ከሆነ አንዳንድ ሰዎች notification ሊገባላቸው ይችላል። Click ሲያደርጉት ግን ቪዲዮ አልተለቀቀም። Private ስለሆነ ማየት አይችሉም። Link ኡ ግን ምን ይደርሳቸዋል ማለት ነው። እንደዛ ሲሆን ተመልካቾቻችን engage አያደርጉልንም ማለት ነው ከቪዲዮአችን ጋር። ይሄም በጣም መጥፎ ነው ማለት ነው። የ public ችግሩ ደግሞ ሰዓት በመረጥንበት ሰዓት ላይ public አላደረግነውም ማለት ነው። በመረጥንበት ሰዓት ላይ ለምሳሌ ዛሬ አሁን ከሆነ የለቀኩት እዚህ ሰዓት ላይ ሆነ መልቀቅ የምፈልገው public ባደርገው ችግር የለውም። Title ኡን ሁሉንም ጽፌ አዘጋጅቻለሁ፣ public አደርገዋለሁ። ግን እሱ ደግሞ አይመከርም። ለምን? Unlisted ቢሆን ጥሩ ነው ይባላል። አሁን monetize ስትደረጉ እዚህ ጋር የሚጨመር ነገር አለ፣ እሱ አይጠቅማችሁም። Unlisted ማድረጉ ነው ጥቅሙ። ለምን? አልጎሪዝሙን ስለሚረዳው። አልጎሪዝሙን ምን አድርጎ ይረዳዋል ማለት ነው። Unlisted ሲሆን ቪዲዮአችሁ unlisted ሆነ ማለት አልጎሪዝሙ ለምሳሌ ከ24 ሰዓት በፊት ወይ ደግሞ ከ2 ቀን በፊት unlisted አደረጋችሁት እንበል ቪዲዮአችሁን። ከዛን አልጎሪዝሙ ስለምን እንደሆነ description ኣችሁን፣ title ኣችሁን፣ tag ኣችሁን አይቶ ጨርሷል። በቃ ቪዲዮአችሁ ስለምን እንደሆነ ልክ እንደተለቀቀ ለእሱ የሚከብደው ነገር የለም፣ ጊዜ አይፈጅበትም። ወዲያው ምን ያደርጋል ማለት ነው? ለተመልካች ያደርሳል ማለት ነው። እናንተን አይነት content የእናንተን አይነት ቪዲዮ የሚፈልጉ ተመልካቾች በአጠቃላይ ፊት ገጻቸው ላይ ይመጣል ማለት ነው። ምክንያቱም ዩቲዩብ መጀመሪያ ቪዲዮአችሁ ስለምን እንደሆነ description ኣችሁን አይቶ ወይ ደግሞ tag ኣችሁን አይቶ በደንብ አድርጎ አጠናቆ ጨርሷል ማለት ነው። ስለዚህ ከመልቀቅ ካለበረባችሁ ቀን ቀደም በሉና ወይ ሰዓታት ወይ ቀደም በሉና unlisted አድርጋችሁ save ትሉታላችሁ ማለት ነው። እዚህ ጋር save የምትላለች፣ save ስትሉት በአጠቃላይ ቪዲዮአችሁ save ሆኖ upload ሆኖ አለቀ ማለት ነው። ጨረሳችሁ ማለት ነው። ከዛም በኋላ እንግዲህ እንደተመለከታችሁት ቪዲዮ ይሄውና ማለት ነው። እኔ title አልጻፍኩም። Title ኣችሁን description ኣችሁን ግን መጻፍ እንዳትረሱ ማለት ነው። እኔ ቪዲዮ እንዳይረዝምብኝ ነው title ያልጻፍኩት። ከዛን title ሳልጽፍ ነው እኔ እንደዚህ unlist ያደረግኩት። ግን እናንተ title ጻፉ። Title ከጻፋችሁ ዩቲዩብ አልጎሪዝሙ በደንብ አድርጎ ቪዲዮአችሁን አብላልቶ ይጠብቃችኋል። ከዛ በኋላ ወዲያው upload እንዳደረጋችሁት ቪዲዮአችሁ viral ይወጣል ማለት ነው። ከዛን መጨረሻ ላይ upload ለማድረግ ያው edit ምልክቷን ነክታችሁ ቀጥታ ትገባላችሁ። እዚች ጋር አያችኋት አይደለ? ይችን unlisted ያልናትን ምን እናረጋታለን ማለት ነው? Public አድርገን እዚህ ጋር public አድርገን ምን እናረጋለን? Save እንላለን ማለት ነው። ስለዚህ ጨረስን ማለት ነው። ብዙዎቻችሁ የምትሳሳቷቸው እጅግ በጣም ብዙ አይነት ስህተቶች በእርግጠኝነት በዚህ ቪዲዮ አርማችኋል ብዬ አስባለሁ። ይህን ቪዲዮ ከመጀመሪያው እስከ መጨረሻው ያያችሁ ሰዎች እርግጠኛ ነኝ የሚገራርሙ እውቀቶችን አግኝታችኋል። ከዚህ በኋላ ቪዲዮአችሁን ስትለቁ አትሳቀቁም። በምን መልኩ ነው የለቀኩት፣ ስለቅ ተሳስቼ ይሆን የሚል ነገር በአጠቃላይ ዛሬ በዚህ ቪዲዮ ተቀርፎላችኋል ብዬ አስባለሁኝ።